ታዲያስ አዲስ።
ኮንሰርቶች በጣም በብዛት አሉ። ጎን ለጎን ደግሞ አዲስ ኮንሰርት አስቧል ተወዳጁ አቀንቃኝ። ግን ደግሞ ከሌላ ኮንሰርት ጋር አብሮ ስሙ ስለተነሳ የኔ ኮንሰርት ሊመጣ ነው ይላል።
አሃ፣ ብዥታውን ማጥራት ነው የፈለገው።
አዎ፣ ተወዳጅ አቀንቃኝ ነው። ገና ስሙን እስኪ ሀሎ በይ።
ሄሎ።
ሰላም ጤና ይስጥልኝ።
ሳሚዳን።
ወይ።
ደህና ነህ?
ሰላም ነሽ?
አለን። አሜሪካን ሀገር እንደነበርክ እናውቃለን። ኮንሰርት ነበር ረጅም ጊዜ። እንኳን በሰላም ለሀገር አበቃ።
እንኳን በሰላም።
አዎ፣ ቆየ እኮ፣ ስንት ወር ቆየ እዛ?
አንድ 5 ወር ቆይቻለሁ።
እንዴ፣ ዲያስፖራ።
ዲያስፖራ ሙድ።
ዲያስፖራ እያለን እናውራ በቃ።
የኢትዮጵያ መንግስት ተጻጽፎ ነው የመለሰኝ።
እንጂ ቀልጠህ ነበር። እንዴት ነበረ? ምልህ አሁን እኮ እኛ ዲያስፖራዎች ምናምን እያልክ ማውራት ትችላለህ።
ተፈቅዶልሃል።
አዎ፣ ስንት ገባ ዶላር ምናምን ሲል ስለሰማሁት ነው።
አዎ፣ እንደዛ ነገር።
አንድ 2 ሳምንት ተጠቀምኩበት።
አዎ፣ ኢንቨስትመንት ቢሮ ሄድክ? ኢንቨስትመንት
ቢሮ ሄድከው?
ስትጠይቅ ተሰምተሃል።
አይደለም ሳሚዳን፣ ከዚህ በፊት ታደለ አንድ 6 ወር 5 ወር ምናምን ቆይቶ መጥቶ ኢትዮጵያ ውስጥ በጣም ብዙ ነገር ተቀይሯል እያለ በቃ ሲያስደንቀን ነበረ።
እኔንማ በቃ ጠቆርክ ብሎ ሊገለኝ ሊገለኝ፣ ምን ሆነ ነው አስሬ፣ ኧረ ምንም አልሆንኩም ከስላህል ይለኛል። መላጣ እንዲህ ነበር እንዴ በፊት ያብረቀረቅ ነበር ምናምን፣ ምን ተቀየረብህ?
ተቀየረበት ስትመጣ?
ያው ትንሽ ጨላለመብኝ ምናምን ነገር ስላቸው፣ ሳሚ ጥቁር ነህ እኮ።
አንተ የሚጨልምብሃል።
ጨለመብኝ፣ ደስ ይላል።
ይሄ ደስ ይላል በጣም። እንዴት ነበር ቆይታ? ኮንሰርቶች ሰራ?
እዛ ኮንሰርቶች ያደረግን፣ ቪዲዮዎች ሰራን። ከዛውም መላ ሚውዚክ ከሚባል company ጋር ደግሞ EP አልበም መስከረም ላይ እንድንሰራላቸው ውለታ ከነሱ ጋር ማሰርን። በጣም የተሳካ ቆይታ ነበር። 5 ወሩ ቪዛችንንም አራዘምን ለ next ለ summer ም ምናምን ላለብን ስራ። ከ EP ውም ጋር ተያይዞ መላ EP የሚባል ይመጣል። ከእሱም ጋር ተያይዞ እንዲመቸን እዛውን process አደረግና 5 ወሩ effective ነበር actually።
ዘፈንስ አልሰራህብንም?
ዘፈኖቹ እንዳለ እዛ record አደረግን። ቪዲዮዎች record አደረግን። Sample ኦቹን ምኖቹን እዛው record አደረግን።
ከማሪቱ ለገሰ ጋር ሰራህ እንዴ?
ከማሪቱ ጋር ሰራን። አዲስ ሙዚቃ ለመስራት ከመላ ሚውዚክ ጋር እየሰራን በነበረ ሰዓት ነው። እሷ እንደው አምባሰል ነገር ነው፣ የውጭ drill አይነት ነው፣ የሙዚቃ አይነት ነው። ከዛ እሷን አምባሰል ነገር ስለሆነ ለምን ማሪቱን እዚህ ላይ አናሳትፋትም አሉ እና well access የምታረጓት ከሆነ ደስ ይለኛል አልኩኝ። አረን እናገኛታለን አሉ። በሰው በሰው ተደርጎ ማሪቱ መጣች ማለት ነው ስቱዲዮ። ስቱዲዮ መታ ያን original ያሰብነውን ነገር ቀረጽናትና ወጣን ለፎቶ ለመነሳት። ያው እኔም በጣም excite አድርጌ ነበር ሁሉም ሰው ከእሷ ጋር ለመነሳት ወደ ውጭ ወጣን ማለት ነው። ከዛ እዛ ከዚህ በፊት ሰጠኝ ማሲንቆ ከሚጫወተው ጋር እንዲሁ jam አድርጌ ነበር እና ለምን እንደ ባለፈው jam አይደረግም ሲሉኝ እንግዲህ ፈቃዷ ከሆነ ጠይቋትና እስኪ ሞክር አለ። ትንሽ ፈርተናት ነበር እና ያው ከማክበር አንጻር ከዛን እንደው ማሪቱ እንደዚህ jam ብታደርጉ፣ ያው ሰጠኝም አደፋፈራት አብረው ስለሚሰሩ። አሁን ወደ ስቱዲዮ ገባን። እውነት ለመናገር እሷም ብዙም እንትኑ አልነበራትም ምን ለማድረግ እንዳሰብን። ግን እኔም ያው ለመጀመሪያ ጊዜ ነው እንግዲህ ከማሪቱ ጋር አብሮ መቆም በራሱ ደግሞ ታውቀዋለህ እና ከሰጠኝ ጋር እስኪ ጀምሩት ነገር አልኩት እና ኤንዲም አለ ደግሞ፣ ኤንዲም ፒያኖ ላይ እስኪ ትናለን። እሷን ብዙ ማልፋት ምንም ስለማንችል one shot ነው መውሰድ ያለብንን። አሁን ለመጠቀም ቶሎ ተቻኮልን፣ እነሱ ጀመሩት ማለት ነው። ያን minor ትዝታ ነገር ሲጀምሩት በቃ እኔ እንግዲህ የሚታወቁትን ግጥሞች ቶሎ ቶሎ በጭንቅላቴ ከራሴ ከነበሩ ግጥሞች ላይ ምናምን ቶሎ ተዘጋጀው በሀሳቤ እና ጀመረ። ድምጿ መቼስ በጣም በዛው በጣም ትርቅ የሚያደርግ ልብ የሚያቀልጥ ነው የእሷ አሁንም ድረስ ያላት እና በአንድ shot ያንን አደረግን ማለት ነው። ቶሎ ቪዲዮውንም በስልክ ያዝነው፣ ቀረጻውንም እዛው በአንድ shot፣ ምክንያቱም እዚህ ጋር ድገሚልን እዚህ ጋር ምናምን ልንላት አንችልም። አንዴ እና በአንድ shot ሁሉን ነገር ቀረጽን። ከዛ በቪዲዮ ነገር አድርገን እዛው የመላ ሪከርድስ አድርገን አወጣ ነው ማለት ነው። እና ሲወጣ በጣም ብዙ ተቀባይነት አገኘ ማለት ነው። እኔም እንደ ታሪክ በጣም ጥሩ ሆነልኝ። በጣም ነው ደስ ያለኝ።
ስለዚህ ወጥቷል አሁን ዘፈኑ?
ዩቱብ ላይ።
ዩቲዩብ ላይ አለ።
ዩቲዩብ ላይ አለ።
ዩቱብ ላይ መላ ላይ አለ፣ እሱ ላይ ወጥቷል።
እስኪ መላ ብለን እንገባና ማሪቱ ለገሰና ሳሚዳን። ሌላው ምናልባት አሁን የሙዚቃ ኮንሰርት እዚህ ለማዘጋጀት በሂደት ላይ እያለ ስም ደግሞ ከሌላ ኮንሰርት ጋር አብሮ ተያይዞ በመነሳቱ የኔ ኮንሰርት ለብቻው ነው፣ ከዛ ኮንሰርት ጋር ያለኝ ውለታ የለም የሚል ነገር እንዳለ ሰማንና ስለሱ እስኪ ትንሽ ነገር ንገሪኝ።
እኛ እንግዲህ በሆቴል ዲሊዮፖል ግንቦት 6 በስበት ኮንሰርት አዘጋጅተናል። ከኔ ጋር እንግዲህ እስካሁን process እያደረግናቸው ያሉ አርቲስቶች አሉ። ስማቸውን እንግዲህ ቀስ አድርገን እንገልጻለን አሁን በዚች 2 ቀን ውስጥ እና እንደሱ አድርገን ለመስራት አስበናል፣ ለስበት አልበም ማለት ነው። ከዛ በፊት ግን ይህን በዚህ process ላይ ያለን ይመስለኛል የዳዊት ጽጌ አሁን የፊታችን ሳምንት ይኖራል። የእነሱ ደግሞ ከኛ ሳምንት በአንድ ሳምንት በፊት ነው ማለት ነው። እና እንዴት ይሻላል ምናምን ብለው ደወሉልኝ። አይ እኔ እንደዚህ አይነት የራሴን የስበት አልበምን ለመስራት process ላይ ነው እና እንትኑ የነበሩበት ሁኔታ የሚያስጨንቅ ነበር። ትንሽ እንደው እንትን ቢሆን ምናምን አሉ እና እኔም አብሬ እዛ ነገር ውስጥ ነገሩን ለመፍታት ገባንበት ማለት ነው። እና እንደ option የመጣው ዳዊት እኛም ጋር ተጫውቶ እኔም ደግሞ እነሱ ጋር ተጫውተን እንዲህ አይነት መፍታት ነገር ሞከርም። በኋላ ላይ ደግሞ ዳዊት ይሄ ሀሳብ ራሱ ነበር ያመጣው። ከዛ እንትን ሳይለው ቀረ ማለት ነው። ይሄ ነገር አልተመቸውም። በኋላ ላይ እዛው ነው ግን ይህንን የምናወራው በአንድ ቀን ውስጥ ነው። እዛው እንደው ለመፍታት ያሉትን ነገሮች እንዴት ይሻላል ለመተጋገዝ ማለት ነው። እና እሱን ሳይሆን ቀረ። ከዛ ሌሎች ሌሎች ነገሮች አወራንና ነገሩን ሳንቋጨው ቀረ ማለት ነው። እና እንደ እንግዲህ ትናንት ነው ፖስተር የወጣው ማለት ነው። አላወኩም፣ ፖስተሩም አልደረሰኝም። ደግሞ ከያው ኮንሰርት ለማድረግ ማንኛውንም ነገር ለማድረግ ያው ውለታ ምናምን ስለምታስር እሱ ነገር አልተደረገም። ስላልተደረገ እኔ የቀረም ነው የመሰለኝ ወይ ሌላ ሀሳብ የመጣ ወይ ምናምን ነገር ነው የመሰለኝ። ብዙ ጊዜ 10 15 ጊዜ ሰዎች ሊያወሩ ይችላሉ ኮንሰርት እና ሁሉን ነገር ታወራለህ ምን ትላለህ እና ይሆናል ማለት አይደለም። ከዛ ውስጥ አንድ ወይ ሁለት ነው የሚሆነው እና ከዛ ከነበረ ልምድ ያው እንግዲህ አውርተናል። ግን ሌሎች option ኦችም ስለሚያዩ ብዙ ጊዜ እንግዲህ ሌላ option ተጠቅመዋል ማለት ነው ብዬ እቺን ደግሞ ትንሽ እቺን እንትኗን ሀሳቧን ሲሰሟት የኔ እንትኖች promoter ኦች ቶሎ አሉና ያ ይሄማ ሳሚ በቃ ከዚህ በኋላ ሌላ ሌላ ነገር እንዳይመጣ የኛም ስራ እንዳይበላሽ አሉና ኮንትራት አደረግን። ከዚህ ስራ በፊት ሌላ ነገር ውስጥ እንዳትገባብን እባክህ የሚል አይነት ኮንትራት አደረግን። በሱ ጨርሰን እንዳለ ነው ይሄ ፖስተሩ ሲወጣ ግርታና እንትን ፈጠረ ማለት ነው። ምንድነው ሳሚ ብለህን አልነበረ ወይ ምናምን አይነት መጣ። አይ በኮንትራት የታሰረ ነገር የለኝም፣ ግን
በሀሳብ ደረጃ ያለ ነው።
በሀሳብ ደረጃ ያለው ወይ ወጥቶ ይሆናል ግን ከእነሱም ጋር ለማውራት እና ቶሎ ብላችሁ ይህንን ነገር አውርዱትና ከዛ ቀጣዩን ብናወራ ይሻላል አልኳቸው። እንግዲህ እስካሁን ይውረድ አይውረድ ፈጣሪ ነው የሚያውቀው እና ግን የኔ ኮንሰርት በግንቦት 6 በሆቴል ዴሊዮፖል ያለው ነው ማለት ነው። ለዳዊት በጣም እኔ ክብሬ ነው ከእሱ ጋር አብሬ ብሰራ ደስ ይለኛል። እንትን ቢሆን ሁኔታዎቹ ግን የፈቀዱ አልመሰለኝም። ጥሩ እድልም ደግሞ ሲገጥመው ብዙ bright future ነገሮች ያሉት ነው እና ሁሉ መልካም ነገርም እንዲገጥመው ደግሞ እመኝለታለሁ። አጋጣሚ
ሳሚዳን እንግዲህ ያንተ ኮንሰርት ለብቻ ነው፣ ለዛ ቅድመ ዝግጅት ያደረክ ነው። የአሁኑ ቅዳሜ ሳምንት መሆኑ አይደለ?
2
የነገ 2 ሳምንት።
2 ሳምንት።
የነገ 15 ቀን ነው የሚሆነው።
15 ቀን ነው የሚሆነው ሆቴል ዴሊዮፖል።
ስለ ኮንሰርቱ ትንሽ ነገር ንገረና። ስለ መግቢያው ታውቋል ወይ? ትኬትን መስጠት ካለብን በዚህ አጋጣሚ።
ገና እኮ 15 ቀን አለሽ እንዳሰባት።
ፈለጣ ቀጥታ ባንድ።
በጣም ትንሽ ቦታ ነው ነገሩ ያለው።
1500 ሰው ሊይዝ የሚችለው።
1500 ሰው ቢይዝ ነው እና እንትኗ ትንሽ ታንሳለች። እንግዲህ አውጥቶ እንደፈለጉ በደንብ ለማዳረስ ያስቸግራል፣ ግን ባለው እንሞክራለን። የሆቴል ነገር ምናምን ሲሆን አብሮ ከኮክቴል ጋር ከምን ጋር ስለሚሰጥ
ከራት ጋር ነው።
ከራት ጋር የሆነ መጠጥም ይኖረዋል ምናምን፣ እሱን ታሳቢ ያደረገ አይነት እንትን ነው የሚሆነው፣ ዋጋ ነው የሚኖረው።
አዲስ አልበምን ካወጣህ በኋላ ደግሞ ኮንሰርት አልሰራህም?
አልሰራሁም። ስበት ያው እንደምታስታውሱት ቃና ስቱዲዮ ልናደርግ ብለን release ኡን በጣም ጥሩ ከሄደ በኋላ በሀገራችን ውስጥ በተፈጠረው ነገር state of emergency ውስጥ ገባን። ልክ ሳምንት ሲቀረው ነበር state of emergency የታወጀው። እኔም ወደ ውጭ ሀገር ስራዎች ነበሩ፣ ወደ እሱ ሄድኩኝ ማለት ነው። አሁን ተመልሼ ለመጀመሪያ
ሆቴል ዲዮሎፖል ተዘጋጁ የተባለውን የሳሚዳን አድናቂዎች ከክብር ዶክተር ማሪቱ ለገሰ ጋር የሰራኸውን ትዝታን ሳሚዳን እንጋብዝና እንለያያለን። ኮንሰርቱ ደግሞ እየቀረበ ሲመጣ ተጨማሪ መረጃዎችን እንለዋወጣለን። መልካም አመሻሽ ብያለሁ ሳሚዳን።
በጣም ነው የማመሰግነው።